በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ከርማችኋል? ደህና ናችሁ ወይ? ሰለሞን ወልደ አምላክ ነኝ። የእግዚአብሔርን ቃል ይዤ በፊታችሁ ቀርቤያለሁኝና እናንተም እነኚህን 30 ደቂቃዎች በትዕግስት ሆናችሁ የእግዚአብሔርን ቃል እንድትሰሙ በጌታ ፍቅር አሳስባችኋለሁ። ብዙ ጊዜ ደጋግሜ እናገራለሁ። በቴሌቪዥን ማገልገል ማስተማር በጣም አስቸጋሪ ነው። አንደኛ ምን ያህል ሰዎች እንደሚሰሙን አናውቅም። ነገር ግን ዝም ብለን በባዶ አየር ላይ እንደማንናገር አውቃለሁ። ያ አይደለም ትልቁ ችግር። ሰዎች በቴሌቪዥን የሚሰጠውን ትምህርት ጉባኤ ውስጥ ቁጭ ብለው እንደሚሰሙ በትዕግስት አይቀበሉትም። የሚያስተምረው ሰው እንደማያያቸው ስለሚያውቁ ዲሲፕሊን ሆነው እንደው የእግዚአብሔር ቃል ነው የሚነገረው ብለው በአክብሮት ቁጭ ብለው ዲሲፕሊን ሆነው አይማሩም። እኔ ግን ልንገራችሁ፣ ብዙውን ጊዜ በሚዲያ የሚተላለፉ ብዙዎች ይህንን ባያደርጉም የሚዲያን አገልግሎት የሚያውቁ ሰዎች ጥንቃቄ አድርገው ነው፣ ዝግጅት አድርገው ነው ለጉባኤ የምንናገራቸው ነገሮች የምናገረው ጉባኤ ስለምናውቅ ይህን ያህል ብዙ አሳሳቢ አይሆንም። ነገር ግን እነማን እንደሚሰሙ ስለማናቅ የበለጠ ዝግጅት ነው የምናደርገውና ልላችሁ የፈለኩት የበለጠ ትጠቀማላችሁ። ቁጭ ብላችሁ እንደውም መጽሐፍ ቅዱሳችሁን ይዛችሁ እስክሪብቶ ማስታወሻ ይዛችሁ ብትከታተሉ በጉባኤ ውስጥ ከሚተላለፈው ቃል ያልተናነሰ ትምህርት፣ እውቀት፣ ጥበብን ታገኛላችሁ ልላችሁ ነው። ይሄ ብዙዎቻችን ፈተና እንደሆነ አውቃለሁኝ። እያወራን እየተጫወትን ዝም ብለን entertain እያደረግን እንሰማለን። ወገኖች ሆይ አክብሮት የምንሰጠው ለእግዚአብሔር ነው፣ ቃሉን ለሚያስተምረው ሰው አይደለም። በቴሌቪዥን የሚያስተምረን ሰው አናየው። እንደ ቁጭ ብለን እንደው እሱ አለ አይደለም እንደሚያየን ሆነን መቅረብ አንችልም። ግን እግዚአብሔር እንደሚያየን ካሰብን የእግዚአብሔር ቃል ነውና የሚተላለፈው በጉባኤም ይሁን በቴሌቪዥን በየትኛው ሚዲያ ይተላለፍ የእግዚአብሔር ቃል እስከሆነ ድረስ አክብሮት መስጠት ያለብን ለእግዚአብሔርና ለቃሉ ነው ልላችሁ ነው። ምናልባት ዛሬም አዲስ የገባችሁ ልትኖሩ ትችላላችሁ። እየተማርን ያለነው የራእይ መጽሐፍ ነው። የራእይ መጽሐፍ ደግሞ በተለይ ስለ መጨረሻው ዘመን የተጻፈ መጽሐፍ ስለሆነ በትጋት በጥንቃቄ ልንከታተል፣ ልንማር፣ ልናጠና ይገባናል። የራእይ መጽሐፍ እንደማናቸው መጽሐፍ በቀላሉ አንብበን የምንደርስበት አይደለም። ደጋግሜ ነግሬያችኋለሁ። ምክንያቱም በተምሳሊት የተሞላ ነው፣ በምሳሌዎች የተሞላ ነው። ራእይ ነው ያየው። እነኛ ራእዮች መተርጎም ቀላል አይደለም። ይሄንን ይወክላል ብለን የምንለው ሌላው ደግሞ no ይሄንን አይደለም ሌላ ነው የሚወክለው ብለው ብዙ መለያየት በራእይ መጽሐፍ ትምህርት ላይ የተፈጠረው ከዚህ አኳያ ነው ልላችሁ ነው። ብዙ ጥንቃቄ ይጠይቃል። ግድ የላችሁም። የእግዚአብሔርን ቃል እንደሚሰማ ሆናችሁ ከጌታ እንደምትሰሙ ሆናችሁ ብትቀርቡ እኔ እንደማስተምራችሁ ሆኖ ሳይሆን እግዚአብሔር ራሱ እንደሚያስተምራችሁ ሆናችሁ ልባችሁን አዘጋጅታችሁ ብትከታተሉ ትጠቀማላችሁ ልላችሁ ነው። እንግዲህ እየተከታተላችሁ ያላችሁ ከጅማሬው ጀምሮ እየተማርን ያለነው የራእይ መጽሐፍ ነውና ምዕራፍ 6 ላይ ደርሰን በተለይ ምዕራፍ 6 ላይ አራት ማህተሞች በሚፈቱበት ጊዜ እነዛ በፈረሶች ላይ የታዩ የተለያዩ ክስተቶችን የሚወክሉ እንደሆነ እነሱን አይተን ጨርሰን አምስተኛው ማህተም በሚፈታበት ጊዜ ደግሞ የሚታይ ፈረስ ላይ የተቀመጠ የለም፣ ግን ልዩ የሆነ ክስተት ነው ያየው። ይሄውም በእግዚአብሔር መሠዊያ ዙሪያ የተሰዉ ነፍሳት ተሰብስበው ወደ እግዚአብሔር ሲጮሁ ለምን አትበቀልልንም እያሉ ሲጮሁ ነው ያየው ዮሐንስ። ላነብላችሁ በጌታ ስም አነብላችኋለሁ። ምዕራፍ 6 ከ9 ጀምሮ አነብላችኋለሁ። አትሰልቹ፣ ግዴላችሁ በውስጣችሁ በረከትን ያመጣል። የእግዚአብሔር ቃል የሚሰለች አይደለም። አዳዲሶችም መከታተል እንድትችሉ ብዬ ነው።
አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ ሰዎች ነፍሳትን ከመሠዊያው በታች አየሁ ነው የሚለው። ነፍሳትን ነው ያየው። አሁን ና ውጣ እይ የሚል ፈረስ ላይ የተቀመጠ ነገር አይደለም ያየው። በእግዚአብሔር መሠዊያ ዙሪያ የተሰዉ ነፍሳቶችን ነው የተመለከተው። እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? እስከ መቼስ ደማችንን በምድር በሚኖሩት ላይ አትበቀልም? አሉ። ከዛም ለእያንዳንዳቸው ነጭ ልብስ ተሰጣቸው። ወደፊት ወደፊት እንደ እነርሱ የሚገደሉ የአገልጋዮች ባልንጀሮቻቸውና ወንድሞቻቸው ቁጥር እስኪ ሞላ ድረስ ጥቂት ጊዜ እንዲታገሱ ተባለላቸው። ይሄ ተነገራቸው ማለት ነው። ስለዚህም እዚህ ጋር ዋና መነሻ አድርጌ የተነሳሁት ሐሳብ እነኚህ በእግዚአብሔር መሠዊያ ዙሪያ ዮሐንስ ያያቸው መቼ የተሰዉ ናቸው? ደማችንን ባፈሰሱት ላይ ለምን አትፈርድም ብለው በእግዚአብሔር ፊት ሲጮሁ የምናያቸው ለበቀል መቼ የተሰዉ ናቸው የሚለውን ሐሳብ ነው። በዚህ ነጥብ ላይ ብዙ የተለያዩ ሐሳቦች አሉ። ነገር ግን ደጋግሜ እንደነገርኳችሁ በአንድ ወቅት ወይም በአንድ ትውልድ ወይም በአንድ ጊዜ በአንድ ዘመን ውስጥ ስለተሰዉ ነፍሳት አይደለም፣ ወይም ወደፊታችን ስለሚሰዉት አይደለም። ዮሐንስ ያየው እነዚህ ነፍሳት ቤተ ክርስቲያን ከተቋቋመችበት ጊዜ ጀምሮ በጌታችን በኢየሱስ ክርስቶስ በማመናቸው ምክንያት በእግዚአብሔር ቃል ምክንያት የተሰዉትን ነው የተመለከተው። ይሄንን እንዴት እንደሆነ በነማን እንደሆነ መቼ መቼ እንደዚህ አይነት ስደትና መሰዋት እንደተፈጸመ ባለፈው ጥቂት ነካክቼላችኋለሁ። በክርስቲያኖች ላይ ስደትን የመጀመሪያ ያመጡ አይሁዶች ናቸው ብያችኋለሁ። ምክንያቱም ክርስቲያኖች የወጡት ከአይሁዶች ስለሆኑ የመጀመሪያ ክርስቲያኖች 100% አይሁዶች ስለነበሩ፣ ስለዚህ አይሁዶች እነሱን አሳደው ነበረ። ማሳደድ ብቻ አይደለም፣ በድንጋይ እየወገሩ ከሀገራቸው ከቀያቸው እንዲባረሩ አድርገው የነበሩ አይሁዶች ነበሩ። ጌታችንንም አሳልፈው የሰጡ አይሁዶች ናቸው። ጌታ ይሄንም ደግሞ እንደሚሆን ለደቀ መዛሙርቱ ነግሯቸው ነበር። ከዛ በመቀጠል የሮም መንግስት እንደነገርኳችሁ በክርስቲያኖች ላይ የፈጸመው ጭፍጨፋ ጭካኔ የተሞላበትና የሚዘገንን እንደነበረ ነግሬያችኋለሁ። ሰው አእምሮ ያለው ሰብአዊ የሆነ ፍጡር በሰው ላይ እንደዚህ አይነት ጭካኔ ያደርጋል ብሎ መገመት እስከሚከብድ ድረስ በክርስቲያኖች ላይ የሮም መንግስት ጭፍጨፋ አድርጓል። መጀመሪያ በክርስቲያኖች ላይ የተነሳው ኒሮ ነው ብያችኋለሁ። ይህንንም ያደረገው እሱ የሮምን ከተማ ካቃጠለ በኋላ ሰዎች ሲነሱበት ክርስቲያኖች በአሕዛብ እንደተጠሉ ስለሚያውቅ በእነሱ ላይ አሳበበ። ክርስቲያኖች ናቸው ያቃጠሉት ብሎ ማለት ነው። በዚህ ምክንያት ብዙ ክርስቲያኖች ተይዘው እንደተሰቃዩ እንደተሰዉ even ሐዋርያው ጳውሎስ እነ ጴጥሮስ ሳይቀሩ የተሰዉት በእነዚህ ጊዜያቶች ነው። ከዛ በኋላ ኒሮ ደግሞ ከሞተ በኋላ ጥቂት ጊዜ ፋታ አግኝተው ሌላ አሁን ንጉሥ ሲተካ እሱ ደግሞ እኔ አምላክ ነኝ ብሎ ተነሳ። ስለዚህ በአገሩ ያሉት በሙሉ በሮም ብቻ አይደለም፣ በዛ ጊዜ ሮም ዓለምን የሚገዛ ነው ማለት ይቻላል። በሙሉ ዓለምን በሙሉ የሚቆጣጠር ነበረና በየአገሩ ያሉት በሮም ስር ያሉት ሰዎች በሙሉ ለሱ መስዋዕት እንዲያደርጉ መስዋዕት እንዲያቀርቡ ታዘው ነበር። አሕዛብ ያን ለማድረግ ምንም ችግር አልነበራቸውም። ነገር ግን አይሁዶችና ክርስቲያኖች ከአንዱ ከእግዚአብሔር ከአምላክ በስተቀረ ሌላ አምላክ ሌላ ጌታ የለም ስለተባሉ of course አይሁዶች አልተነኩም፣ exceptional ነበሩ ተብለው እነሱ ተትተዋል። ነገር ግን ክርስቲያኖች ከአይሁዶች የወጡ sect አድርገው ስለተመለከቷቸው ክርስቲያኖች ላይ ከፍተኛ ጭፍጨፋ አድርገዋል። ክርስቲያኖችም ከጌታ በስተቀረ ሌላ ጌታ የለም ስላሉ ከእግዚአብሔር በስተቀረ ሌላ አምላክ የለም ስለ አሉ፣ በዚህ ስለ ጸኑ ብዙ ክርስቲያኖች በጭካኔ እንዳልኳችሁ ተጨፍጭፈው እንደነበረ ነግሬያችኋለሁ። ከዛ በኋላ ክርስቲያኖች ወይም ቤተ ክርስቲያን ነፃነት ሲያገኙ ከ313 ዓመተ ምህረት በኋላ ነፃነት ሲያገኙ እርስ በርሳቸው ክርስቲያኖች እየተወጋገዙ እየተወጋገዙ ቤተ ክርስቲያን ጨለማ ዓለም ውስጥ ነው የገባችው። ቤተ ክርስቲያን በጠቅላላ ወደ ፖለቲካ ዓለም ውስጥ ወደ መንግስት ውስጥ ገብታ ሰርጋ ገብታ ስለነበረ ያን አሁን መነካካት ቀላል አይደለም። ባለፈውም ነግሬያቸዋለሁ። Please church history በደንብ አድርጋችሁ ተማሩ። መጽሐፍ ቅዱስን እንደምትማሩ ያህል ተማሩ። Church history የቤተ ክርስቲያን ትምህርት ተማሩ። የቤተ ክርስቲያን ታሪክ ማለት ነው። ምክንያቱም እግዚአብሔር ቤተ ክርስቲያንን በዚህ በ2000 ዓመት እንዴት እንደጠበቀ እንዴት እንደመራት ብትማሩ ወገኖች ብዙ እውቀት፣ ብዙ ጥንቃቄ፣ ብዙ ጥበብ፣ ብዙ ትምህርት ታገኛላችሁ። እና ብዙ ክርስቲያኖች በአሕዛብ ከተጨፈጨፉት ይልቅ እርስ በርሳቸው ያደረጉት መጨፍጨፍ ያውም ጭካኔ የተሞላበት በቤተ ክርስቲያን መሪዎች አማካይነት ወንጌልን በሚሰብኩት ላይ ብዙ ጭፍጨፋ፣ ግፍ ተፈጽሟል። እነኚህ ናቸው እንግዲህ በእግዚአብሔር መሠዊያ ዙሪያ ሆነው እግዚአብሔር ሆይ በምድር በሚኖሩት ላይ እስከ መቼ አትበቀልም እያሉ ሲጮሁ የነበሩት ልላችሁ ነው። ከዛም በኋላ ከዛም ቀደም ብሎ ደግሞ እስላሞች ተነስተው ማለትም የእስልምና ሃይማኖት ተከታዮች ሙስሊሞች ተነስተው ብዙ ክርስቲያኖችን እንደጨፈጨፉ በመሰረቱ ባለፈው ደጋግሜ ነግራችኋለሁ። የእስልምና ሃይማኖት የተስፋፋው በትምህርትና በስብከት አይደለም፣ በጦርነት ነው። ይሄ ታሪክ የመዘገበው ስለሆነ እኔ ዝም ብዬ ከመሬት አንስቼ የምነግራችሁ አይደለም። ከ Middle East ጀምሮ ወደ አፍሪካም North Africa፣ West Africa እስላሞች ማለት እስልምና የተስፋፋው በጦርነት ነው። ወንጌልን እኛ እንደምሰብከው እየሰበኩ አይደለም ልላችሁ ነው። በዚህ ጊዜ በጣም በብዙ ሺህ የሚቆጠሩ ክርስቲያኖች ተሰውተዋል። አሁንም ቢሆን እንደቀጠለ ነው። አክራሪዎች ተነስተው ብዙ ሰዎችን ሲያርዱ literally አይተናል። በሚዲያ ወጥቶ ታይቷል። አዲስ ነገር አይደለም። ይሄ ቤተ ክርስቲያንና እስልምናን ወይም እስልምናና ክርስትናን ለማጋጨት አይደለም። ባካችሁ ወገኖች በንጹህ ሕሊና እንድሰሙ እፈልጋለሁ። Even እስላሞች የምትሰሙ ከሆነ በንጹህ ሕሊና ስሙት። የምናገረው ታሪክ ነው። ከዚህ ከእግዚአብሔር ቃል ለማገናኘት ነው እንጂ ለማጋጨት አይደለም። በመሰረቱ ለእኛ ለክርስቲያኖች ጥላቻ let me tell you ደጋግሜ ጥላቻ አይፈቀደልንም። ቂምና በቀል አልተፈቀደልንም። ወንጌሉ እንደዛ አያስተምርም። እርግጥ ነው በእስልምናና በክርስቲያኖች መካከል ከፍተኛ የሆነ ጦርነት ተካሂዷል። ያ የምንክደው ነገር አይደለም። ልላችሁ የፈለግኩት ግን ስለ ቅዱሳን ደማቸው ስለፈሰሱት ነፍሳት ነው የምናገረው። መቼ ነው ይሄ የሆነው የሚለውን ነገር እንድትጨብጡ ለማድረግ ነው። ከዛ በኋላ ደግሞ እንደምታውቁት ኮሚኒስቶች ተነስተው ክርስቲያኖችን በሚሊዮን የሚቆጠሩ ክርስቲያኖችን ሰውተዋቸዋል፣ ረሽናቸዋል። Literally ረሽነዋል። በሚሊዮን የሚቆጠሩ ክርስቲያኖች በራሽያ፣ በሮማንያ፣ በቻይና፣ በብዙ አገሮች በሚሊዮን የሚቆጠሩ ክርስቲያኖች ተሰውተዋል ስለ እምነታቸው። Actually ኮሚኒስቶች ጸረ ሃይማኖት አቋም ነው ያላቸው፣ እግዚአብሔርን የሚክዱ ስለሆነ ለየትኛውም ሃይማኖት የሚመለሱ አይደለም። ነገር ግን ፊት ለፊት የተጋፈጡት የወንጌል አማኞች ስለሆነ እነሱ ላይ ትኩረት በማድረግ ብዙ ክርስቲያኖችን ኮሚኒስቶች እንደጨፈጨፉ የታወቀ ነገር ነው። ታሪክ የመዘገበውን ነገር ነው የምነግራችሁ። በ20ኛው ክፍለ ዘመን የሚያሳዝን ነገር ነው። በሚሊዮን የሚቆጠሩ ክርስቲያኖች ተጨፍጭፈዋል። በኮሚኒስቶች እጅ ተረሽነዋል። የእነዚህ ሁሉ ነፍሳት የእነዚህ ሁሉ ቅዱሳን ደም በእግዚአብሔር ፊት ይጮኻል ለበቀል። በምድር ላይ በሚኖሩት ላይ እስከ መቼ አትፈርድልንም እያሉ በእግዚአብሔር ፊት የሚጮሁት በዚህ ዘመናት ሁሉ የተጨፈጨፉ ክርስቲያኖች ናቸው ልላችሁ ፈልጌ ነው።
ወደ ኮሚኒስቶች ብመጣ ብዙ ጊዜ ይወስድብኛል። እኛም ቀማምሰናታል። በ17 ዓመት ውስጥ በስደት፣ በመከራ፣ በጭንቀት አልፈናል አልፈናል። እውነት ነው። ብዙ ክርስቲያኖች ባይጨፈጨፉም የተገደሉ አሉ በእርግጥ። ነገር ግን ብዙ ክርስቲያኖች በእስር ቤት ውስጥ ማቀዋል። ቢያንስ ቢያንስ በቀበሌ እስር ቤት ውስጥ ያላለፈ ክርስቲያን ካለ ጥቂት ነው። በተለይ በክፍለ ሀገር ያሉ ክርስቲያኖች ይሄንን ያውቃሉ። በጣም በጣም በሚያስጨንቅ ሁኔታ ኮሚኒስቶች አስጨንቀውን ነበር፣ አሳደውን ነበር። የራሳቸው ዓላማ ለማሳካት የወንጌል ስብከት እንቅፋት ስለሆነባቸው፣ ወንጌል አትበቀሉ ስለሚል እነሱ መበቀል ስለፈለጉ መግዛት የሚፈልጉትን የእነሱ ተቃዋሚ የሆኑትን በማጥፋት፣ በመረሸን፣ በማስወገድ ስለሚያምኑ ይሄ እንደሚከለክላቸው ሲያውቁ ክርስቲያኖች ላይ ትኩረት አድርገዋል። አገራችንም በእርግጥ ቅድምም እንደነገርኳችሁ ጸረ ሃይማኖት አቋም ያላቸው ስለነበሩ ሌሎች ሃይማኖቶች ብዙ አልተነኩም፣ ብዙ አልተነኩም። በጣም በጣም የሚያሳዝን ነገር ነው። ክርስቲያኖች ነን የሚሉ እግዚአብሔር ይመስገን እንኳን ማለት አልቻሉም። በአደባባይ ጨርሶ አይችሉም ነበር። ግን ወንጌልን የሚያምኑ ክርስቲያኖች ነን ከሚሉት ይልቅ በወንጌል ላይ የተመሰረቱ፣ በወንጌል ላይ የቆሙ፣ በኢየሱስ ክርስቶስ እምነት የጸኑ ናቸው የታሰሩት፣ የተገረፉት፣ በኤሌክትሪክ የተገረፉት፣ ወደ ታች ተዘቅዝቀው እግራቸው በኤሌክትሪክ ገመድ እስኪተሉ ድረስ የተገረፉ እውነተኛ ወንጌል አማኞች ናቸው። ሌሎች ሰዎች ራሳቸው ተደብቀው ነበረ። ሲመቻቸው ያሳድዳሉ ክርስቲያኖች ነን የሚሉ። አሁንም ይህንን በግልጽ ነው የምናገረው። እንዲህ አይነት ነገር ሲመጣ ግን ወደኋላ የሚያፈገፍጉ ነበሩ። ወገኖች አሁንም በንጹሕ ሕሊና እንድትሰሙ ነው የምፈልገው። እነኚህ በእግዚአብሔር መሠዊያ ዙሪያ ለበቀል የሚጮሁ እነማን ናቸው? መቼ ነው የተሰዉት? የሚለውን ይፋ ለማድረግ ነው። ሌላ interest የለኝም። ከዚህም በባሰ ሁኔታ ብገልጸው ጥላቻ እንዲኖረን አይደለም። በእስላሞች ላይ ጥላቻ እንዲኖረን አይደለም። በካቶሊክ ቤተ ክርስቲያን ላይ ጥላቻ እንዲኖረን አይደለም። በኦርቶዶክስ ቤተ ክርስቲያን ላይ ጥላቻ እንዲኖረን አይደለም። አልተፈቀደልንም። የሚጠላ ሰው ነፍሰ ገዳይ ነው ይላል የእግዚአብሔር ቃል። ጥላቻ ከሰይጣን ነው። ከኢየሱስ ክርስቶስ ግን የተሰጠን ትምህርት ነው የሚያኖረን። ትምህርቱም ፍቅር ነው። ይቅር መባባል ምሕረትን ነው ጌታችን ኢየሱስ ክርስቶስ ያስተማረን። የሚገርማችሁ ነው። ወደ ኢትዮጵያ ትንሽ ሰብሰብ ላድርገው። በ15ኛው ክፍለ ዘመን፣ በ16ኛው ክፍለ ዘመን በሰሜን ሸዋ፣ በትግራይ፣ በወሎ ውስጥ ብዙ ብዙ መነኩሴዎች አፍንጫቸው ተቆርጦ፣ ምላሳቸው ተቆርጦ፣ ከንፈሮቻቸው ተቆርጠው የተሰዉ በጣም ብዙዎች ናቸው። ለ10 ዓመት ለ20 ዓመት አይደለም፣ ለብዙ ዓመታት መነኩሴዎች ወንጌልን ስለሚያምኑ እኛ ከእግዚአብሔር በስተቀር ለማንም አንሰግድም በማለታቸው፣ ስግደት ለእግዚአብሔር ብቻ ነው፣ ስግደት ለአብ ለወልድ ለመንፈስ ቅዱስ ብቻ ነው በማለታቸው ብዙ መነኩሴዎች ተሰውተዋል። እርቃናቸውን ራቁታቸውን በአደባባይ ላይ እየተገረፉ እየተገረፉ ተሰቃይተው ተሰውተዋል። ጉድጓድ ውስጥ ተቆፍረው ከአንገታቸው በታች ተቀብረው ከአንገታቸው በላይ ፈረሶችና ከብቶች በላያቸው ላይ እንዲወጡ ተደርገው በግፍ ተጨፍጭፈዋል። ልንገራችሁ በንጹሕ ሕሊና ወገኖች፣ ዛሬ ሕዝባችን እንደዚህ የሚጨፋጨፈው፣ ሕዝብ በሕዝብ ላይ ተነስቶ የሚጨፋጨፈው ከዚህ የተነሳ ይሆን? ይሄ እርግማን ደርሶብን ይሆን? የእነኚህ ቅዱሳን ነፍሳት ደም በከንቱ ተሸፍኖ እንዲቀር የማይፈልግ እግዚአብሔር ስለ እነሱ እየተበቀለ ይሆን? ወገኖች ሆይ በንስሐ ብንመለስ ውጤቱን ታያላችሁ። እግዚአብሔር የምሕረት አምላክ፣ የፍቅር አምላክ፣ የርኅራኄ አምላክ ነው እንጂ ይሄ እውነተኛውን ታሪክ በመሸፈን ማምለጥ አንችልም። ማስተባበል ብንፈልግ ምናልባት የሰዎችን አእምሮ መሸፈን እንችል ይሆናል። ሰዎችን misguide ልናደርግ እንችል ይሆናል። የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ሰዎች ታሪክ እንዳይነካ ከዚህ ይልቅ እግዚአብሔር ወገኖች እውነትን ነው የሚፈልገው። የከበረውን ከተዋረደው ብትለይልኝ እንደ አንደበቴ እንደ አፌ አደርግሃለሁ ብሏል እግዚአብሔር። ወገኖች ይሄ እኮ የተደረገው በሀገራችን ነው። At the same time ከንፈራቸው እየተቆረጠ፣ mind you፣ ምላሳቸው እየተቆረጠ፣ አፍንጫቸው እየተቆረጠ፣ ቁርጭምጭሚታቸው እየተቆረጠ፣ በአደባባይ እየተገረፉ ሞኖክሴዎች ምን አድርገው ነው ብትሉ እንዳልኳችሁ ከእግዚአብሔር በስተቀረ ለማንም አንሰግድም በማለታቸው ነው። ለማንም አንሰግድም በማለታቸው ነው። ነገር ግን የእነሱ ታሪክ ዛሬ ተሸፍኖ ሳይ በጣም አዝናለሁ። መጽሐፍቶች እነሱ ራሳቸው በነበሩበት ጊዜ የጻፏቸው መጽሐፍቶች፣ በግዕዝ የተጻፉ መጽሐፍቶች ተተርጉሞ በፊታችሁ ለማየት ትችላላችሁ። ያልተጋነነ ቃል በቃል የተጻፈ ነገር ታገኛላችሁ። ስለዚህ ንስሐ ልንገባ ይገባን ነበር። Let me tell you፣ በታላቅ ይቅርታ በታላቅ ትህትና ልጠይቅ፣ የኦርቶዶክስ ቤተ ክርስቲያን መሪዎች፣ ካህናት፣ ጳጳሳት ቢሰሙኝ ደስ ባለኝ። ንስሐ ልትገቡ ይገባችኋል እንጂ ይሄንን ታሪክ ልትሸፍኑ አይገባም። ከእግዚአብሔር ልንሸፍን አንችልም። እግዚአብሔር ልናስተባብለው አንችልም። ሞኖክሴዎች ናቸው የተሰዉ፣ ጣዖት አምልከው አይደለም፣ ወደ ጣዖት ሄደው አይደለም። ጣዖት የሚያመልኩ በምድሪቷ ላይ እየበዙ ነው። ነገር ግን ወንጌልን ይዘው ለእግዚአብሔር እንጂ ለማንም አንሰግድም የተባሉ ሞነክሴዎች በእንደዚህ አይነት አሰቃቂ ሁኔታ ከተሰዉ እግዚአብሔር ስለ እነሱ አይነሳም እንዴ? ለበቀል አይነሳም እንዴ? ይበቀላል እንጂ። ይልቅ እየሆኑ የሚበጀን ወገኖቼ በጌታ ፍቅር ነው፣ በታላቅ ትህትና ነው። ማንንም ለመንካት አይደለም። ወደ እውነት እንድትመጡ ነው። ወደ ንስሐ እንድትመጡ ነው። በእግዚአብሔር ፊት ራሳችሁ እንድታዋርዱ ነው። ማንንም እግዚአብሔር የሚፈራ አይደለም። ማንንም እግዚአብሔር አይፈራም። ስማችንን የቱን ያህል ገናና ብናደርገው፣ ሰዎችን የቱን ያህል በዙሪያችን ብናሰባስብ፣ ወገኖች ሆይ ያ ለእግዚአብሔር ምኑም አይደለም። ጌታችን ኢየሱስ ክርስቶስ በነበረበት ጊዜ ታውቃላችሁ፣ በካህናት ላይ አንዳች ነገር መናገር አይቻልም። የሚለብሱት ልብስ ውብና ድንቅ ነው፣ ሃይማኖተኞች የሚያስመስላቸው። ነገር ግን ጌታ እንዴት ነው እነሱን የገለጸው? በመቃብሩ ውስጥ እንዳሉ አጽም፣ ነገር ግን በኖራ የተለበጡ መቃብሮችን እንደሚመስሉ እንደዛ ነበር የተናገረው። እናንተ ግብዞች ያላቸው እነሱ ነው። ማንም የሚደፍራቸው አልነበረም። እናንተ የእፉኝ ልጆች ያላቸው እነሱን ነው። ወገኖች ሆይ እግዚአብሔር ማንንም አይፈራም ልላችሁ ነው። እናንተ እንደዛ መናገር አይደለም፣ በእውነቴ ነው የምናገረው። በእግዚአብሔር ፊት ራስን ማዋረድ ነው የሚበጀው። ጌታ ሲናገር ስለ ነቢያት ሲናገር አባቶቻችሁ ነቢያቶችን ገለው ልጆቻቸው ተነስተው መቃብራቸውን እየሰሩ አባቶቻችን ተሳስተዋል፣ እኛ ብንሆን እንደዚህ አናደርግም ብለው መቃብሮቻቸውን ያስውቡ ነበራል። እነሱ ግን ያንኑ ያደርጉ ነበር። አባቶቻቸው ያደረጉትን ያደርጉ ነበር። ምክንያቱም በዘመናቸው ያሉትንም ነቢያቶች እነሱ ራሳቸው እያሰደዱ በጉድጓድ እየጣሉ የመከራ እንጀራና የመከራ ውሃ እያጠጡ እያሰቃዩ እያሳደዱ ዓይናቸው ይታወር ነበር። የእነሱ ልጆች ደግሞ እንደገና ይነሱና አባቶቻችን ተሳስተዋል፣ እኛ ብንሆን ይሄንን አናደርግም ብለው እንደገና እነሱም ደግሞ የእነኚህ ነቢያቶች መቃብር ያስውቡ ነበራል። እንደዚያ እያለ እንደዚህ እያለ እዚህ ደርሳችኋል፣ እናንተም እንዲሁ እያደረጋችሁ ነው አላቸው። የአባቶቻችሁን ስራ እየሰራችሁ ነው ያላቸው። አልሰሙትም። በእርግጥ ተነሱበት እንደ ያን ጻድቅ ቅዱስ የሆነው አዳኛቸውን ጌታ ኢየሱስ ክርስቶስን አሳልፈ ለሮም መንግስት ነው የሰጡት። ወገኖች ሆይ የትኛውም ስም ይኑረን፣ እኔ ስማችሁ መነካካት አልፈልግም። የትኛውም ስም ይኑረን፣ ብንፈልግ ጳጳስ እንባል፣ ሐዋርያ እንባል፣ ወንጌል ሰባኪዎች፣ እረኞች፣ ፓስተሮች እንባል፣ ለእግዚአብሔር ወገኖቹ ምኑም አይደለም። ይሄ ወደ እግዚአብሔር የሚያቀርበን አይደለም። ጽድቅን ስንለብስ፣ ትህትናን ስንለብስ፣ ፍርድን፣ የዋህነትን ይሄንን ስናደርግ ነው እግዚአብሔር የሚያየን እንጂ ስማችን አድነንም። ወገኖች ሆይ እኔ ልንገራችሁ፣ በአሁኑ ጊዜ እየተካሄደ ያለውን ታውቃላችሁ። በሀገራችን ላይ ለምን ይሄ የሆነ ብዬ ስል ይሄ ነው የሚመጣል። የእነኚህ የቅዱሳን ደም በእግዚአብሔር ፊት እየጮኸ ነው። ንስሐ ልንገባ ይገባናል። የኢትዮጵያ ሕዝብ እባካችሁ ንስሐ ግቡ። የእነሱ ደም ይሆናል እየጮኸ ይሄ ሁሉ እልቂት ሕዝብ በሕዝብ ላይ እየተነሳ እንደዚህ የሚጨራረሰው ከዚህ የተነሳ ይመስለኛል። መንግስት አይደለም ሕዝብን እያሳደደ ያለው። አሁን እንደምታውቁት ሕዝብ በሕዝብ ላይ እየተነሳሳ ነው እርስ በርሱ የሚጨራረሰው። I'm sorry፣ በጣም የሚያሳዝን ነው። የአንድ ሀገር ሕዝብ እርስ በርሱ ይጨራረሳል። ከምን ተነስቶ ነው ብትሉ ምንም ground የለም፣ በቂ ምክንያት የለም። እኔ እንደሚመስለኝ ወገኖች ሆይ የነኚህ ቅዱሳን ደም፣ የነኚህ ባህታውያን፣ የነኚህ መነኩሴዎች ደም ዛሬም በእግዚአብሔር ፊት ስለሚጮህ በእግዚአብሔር ፊት ልንቀርብ፣ በንስሐ ልንቀርብ፣ ወድቀን በእግዚአብሔር ፊት ልናነባ ይገባናል። ቢያስፈልግ እንደው አናረገውም እንጂ ማቅ ለብሰን አመድ ነስንሰን በእግዚአብሔር ፊት ንስሐ ልንገባ ይገባናል። ወገኖች ይህንን ሀሳብ አልጨረስኩም። It's really important። የምንማረው ትምህርት አለ። ከዚህ የምንማረው ትምህርት ስላለ በሚቀጥለው ጊዜ ለየት ባለ ሁኔታ ይዣችሁ እቀርባለሁ። ለምን ክርስቲያኖች እየተሰቃዩ ይኖራሉ? ለምን በዘመናት ሁሉ ውስጥ ክርስቲያኖች ለምን ይሰቃያሉ የሚለውም በሚገባ እንመለከታለን። እግዚአብሔር ይባርካችሁ። እግዚአብሔር በሰላም ያገናኘን። በጌታ ፍቅር ሰላም እላችኋለሁኝ። ደህና ሁኑ።